ምንድን ነው ብለናል? ያልተገባ ሞገስ፣ ያልተገባ ቸርነት፣ ያልተገባ ስጦታ። ደስ ይበልሽ ያልተገባ ሞገስ አግኝተሻልና፣ ደስ ይበልሽ ያልተገባ ቸርነት አግኝተሻልና፣ ደስ ይበልሽ ያልተገባ ስጦታ አግኝተሻልና። ከሰማይ የተገለጠው ብዙ ነገር ያውቃል ያልከው፣ ብዙ ነገርን ያስወግዳል የምትለው ክንፎቹን ዘርግቶ እዛ ተገልጦ በቃ ካሁን ካሁን ጨረሰን ፈጀን እያሉ በታላቅ ፍርሃት ውስጥ እያለ ጴጥሮስ እንትን መንደር ውስጥ አለና እዛ ኢዮጴ አለና ጴጥሮስ የሚባለውን ስምዖንን እሱን አስጠራው፣ የሚነግርህ ነገር አለ ብሎ ሄደ።
ከኛ የሚጠበቀው ምንድን ነው? ወደ ሙሴ እንዲህ ከዞርን የነበርነው ሰዎች ፊታችንን ወዴት መመለስ? ወደ ክርስቶስ መመለስ።
ጌታ የተመሰገነ ይሁን። በኤፌሶን ላሉ ቅዱሳን ልከልስላችሁ ፈጠን ፈጠን እያልኩ እንግዲህ ዛሬ መጨረሻችን ስለሆነ ስለ ቅድስና ፈጠን ፈጠን እያልኩ እሄዳለሁ። ቅዱስ የሚለው ቃል በግሪክ ሀጊዮስ እንደሚል ትርጉሙን አይተናል። ይህም ማለት ለእግዚአብሔር የተለየ ነው በሚል አንስተን ነበረ። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና የሚል እንደገና እዛው አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ ለርኩሰት ሳይሆን እግዚአብሔር ለቅድስና ጠርቶናል የሚል አይተናል። ዘጸአት 28:36 ላይ ደግሞ ቅድስና ለማን ብለናል? ለእግዚአብሔር። ሃሌሉያ። ከዛ ዘፍጥረት 12 ላይ 1 ላይ እግዚአብሔር አብርሃምን ከዘሩ ከዘመዱና ከአባቱ ቤት እንደለየው አይተን ነበረ። ዘጸአት 33:7 ላይ ደግሞ የእግዚአብሔር የመገናኛው ድንኳን የሚተከለው ከሰፈር ውጭ ነበር የሚል አይተናል። ዘጸአት 19:17 ላይ ህዝቡም እግዚአብሔርን ለመገናኘት ከሰፈር ይወጣ እንደነበረ አይተናል። የተለየ የእግዚአብሔር ክንድ ደግሞ በህይወታቸው ለማየት እስራኤላውያን ህዝብ ራሳቸውን ይቀድሱ እንደነበረ በዘጸአት 19 ከ9 እስከ 10 በኢያሱ 3 5 እና ሌሎችንም ጥቅሶች አንስተን አውርተን ነበረ። እናንተ የእግዚአብሔር ዕቃ የምትሸከሙ ደግሞ እልፍ በሉ ብለን ኢሳይያስ ምዕራፍ 52 ቁጥር 11 ያለውንም አንስተን ነበረ። ዛሬ ማን ነው በፈቃዱ ራሱን ለእግዚአብሔር የሚቀድስ? አንደኛ ዜና 29:5 ላይ አንስተን ነበረ። በክፍል 6። ክፍል 7 ራሳችንን ለእግዚአብሔር ሕያው መስዋዕት አድርገን ማቅረብ አለብን የሚል አንስተን ነበረ። በሮሜ 12 ከ1 እስከ 2 ማለት ነው። በዚህም ዞሳን ሕያው ቀጣይነት ያለው ሁል ጊዜ የሚቀርብ መስዋዕት ማለት ነው። ሕያው መስዋዕት አድርጋችሁ የሚለውን አንስተን ነበረ። ሎጊኮስ ደግሞ ለአእምሮ የሚመች ወይም ምክንያታዊ አድርገን የምናቀርበው ነው ብለናል። ይህንን ዓለም አትምሰሉ የሚል አንስተን ደግሞ አውርተን ነበረ። ምሳሌም እንደ መጥመቁ ዮሐንስን አንስተን ነበረ በክፍል 7። ከዛ ክፍል 8 ቅድስና ከጨለማው ቁራጭ መለየት ነው ብለናል። ቅድስና ዋና ጠላችን ከሆነው ከራሳችን መለየት ነው። ቅድስና ከጨለማው ቁራጭ መለየት ነው። ሁለተኛ ቅድስና ዋና ጠላታችን ከሆነው ከራሳችን መለየት ነው ብለን ነበረ። ቅድስና ራስን ከክርስቶስ ጋር መስቀል ነው ብለን በገላትያ 6:14 በማርቆስ 8:34 መስቀሉን ተሸክሞ ይከተለኝ የሚለው ማለት ነው። ስጋ በግሪክ ሳሬክስ የሚለውን ቃል የሚተካ ሲሆን ይህም ቃል ደግሞ የተሸከምነውን ስጋ ብቻ ሳይሆን በኃጢአት የተሞላ ማንነታችንን የሚገልጽ ነው ብለን ነበረ። ስለዚህ የምንሰቅለው ይህንን ስጋ ሳይሆን በኃጢአት የተሞላ ማንነታችንን ነው ብለን ነበረ። ክፍል 9 የምንቀደሰው ለመጽደቅ አይደለም፣ የምንቀደሰው ስለ ጸደቅን ነው ብለን ነበረ። ታዲያ ከጸደቅን ለምን እንቀደሳለን የሚል ጥያቄ ነበር አንስተን 14 ነጥቦችን ስናወራ የነበረው። የጠራን ቅዱስ ስለሆነ ነው የምንቀደሰው። አንደኛ ጴጥሮስ 1:15 እስከ 16 እኔ ቅዱስ ነኝና ቅዱሳን ሁኑ። ሁለተኛ እንደ እግዚአብሔር ምሳሌ የተፈጠረውን የአዲሱ ሰው ማንነት ስለሆነ ነው፣ ማንነታችን ስለሆነ ነው የምንቀደሰው ብለን ነበረ። ለዚህም ጥቅስ ሁለተኛ ቆሮንቶስ 5:17፣ ኤፌሶን 4:24፣ ቆላስይስ 3:10 ላይ ያለውን አንስተን ነበረ። ሶስተኛ ለምን እንቀደሳለን? በመንፈሳችን የተቀመጠ የመንፈስ ቅዱስ ወንዝ በሙላት እንዲፈስ እግዚአብሔር በሙላት በሕይወታችን እንዲሰራ ነው ብለን ነበረ። ዮሐንስ 7:37 እስከ 39 ያለውን አይተናል። ሕዝቅኤል 47 ከ1 እስከ 12 ያለውን አይተናል። አራተኛ የመንፈስ ፍሬ እንድናፈራ ነው የምንቀደሰው። ገላትያ 5:22ን አንስተን ነበረ። ስድስተኛ የምንቀደስበት ምክንያት እኛ የእግዚአብሔር ስለሆንን ነው ለእግዚአብሔር የምንለየው ብለን ነበረ። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ያለውን አይተን ነበረ። በሰባተኛ ደረጃ የምንቀደሰው በውስጣችን የተቀመጠው ወይም የተቀበልነው ውድ ስጦታ ዋጋ እንዳያጣ ነው የምንቀደሰው ብለን መክብብ 10:1 ላይ ሽቶውን ያበላሹትን ዝንቦች አይተን ነበረ። ምሳሌ እንደ በለዓም፣ እንደ አኪጦፌል፣ እንደ ሰለሞን ያሉትን እነኚህ ሶስት ሰዎች ከመጽሐፍ ቅዱስ ታላላቅ ጸጋ ያለባቸውን አንስተን አውርተን ነበረ። ስምንተኛ የምንቀደስበት ምክንያት ሩጫችንን በድል ለማጠናቀቅ ነው። ሁለተኛ ጢሞቴዎስ 4 ከ7 እስከ 8 እና ዕብራውያን 12 ከ1 እስከ 17 ያለውን አንስተን አውርተን ነበረ። ዘጠነኛ ከቅድስናው ለመካፈል ነው የምንቀደሰው ብለን ነበረ። ዕብራውያን 12:10 ላይ ያለውን አንስተናል። አስረኛ የምንቀደስበት ምክንያት የእግዚአብሔርን ክብር በሕይወታችን በሙላት ለማየት ነው ብለን ዕብራውያን 12:14ን አንስተን ነበረ። 11ኛ ጸሎታችን እንዲሰማ ነው የምንቀደሰው። 11ኛ ጸሎታችን እንዲሰማ ነው የምንቀደሰው። ዕብራውያን ምዕራፍ 5 ቁጥር 7፣ ምሳሌ 15:29፣ ማርቆስ 11:25፣ ያዕቆብ 5:16፣ ራእይ 8:4 ያለውን አንስተን ነበረ። ከዛ ወደ ክፍል 10 ተሻገር። ክፍል 10 ላይ ዛሬ የምንኖረው ኑሮ ያለፉት ዓመታት የምርጫችን ውጤት ነው ብለን ነበረ። ዓለም የምርጫ ነች ብለን ያንን አይተን ነበረ። በኢያሱ 24:15 ላይ የምታመልኩትን ዛሬ ምረጡ የሚለው ማለት ነው። ዮሐንስ 1 ከ11 እስከ 13 ላይ አንስተን አይተን ነበረ። ቅድስናም ምርጫ ነው ብለናል። በዕብራውያን ምዕራፍ 1 ቁጥር 9 ላይ እና ዕብራውያን 12:14 ላይ አይተን ነበረ። በ12ኛ የምንቀደሰው ለምንድን ነው? ለሁለት ጌቶች መገዛት ስለማንችል ነው። የግድ አንዱን መምረጥ ስላለብን ነው የምንቀደሰው ብለናል። ወይ አጋንንትን ወይ እግዚአብሔርን መምረጥ አለብን። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 መሰረት፣ በሁለተኛ ቆሮንቶስ 6:15 መሰረት፣ በኤፌሶን 2:3 መሰረት ከሁለት አንዱ መምረጥ አለብን። ወይ ለሰው ሐሳብ ወይ ለእግዚአብሔር ሐሳብ መገዛት ስላለብን ነው፣ ለሁለቱም ስለማንችል። በአንደኛ ቆሮንቶስ 7:23፣ በገላትያ 1:10 እና በገላትያ 2 ከ4 እስከ 5 ወይ ለኃጢአት ወይ ለጽድቅ ባሪያ መሆን ስላለብን ነው። በሮሜ 6:16 እና በገላትያ 5:1 መሰረት ወይ ለራሳችን ወይ ለእግዚአብሔር ባሪያ መሆን ስላለብን ነው። ሉቃስ 14:26 እና ሐዋርያት ምዕራፍ 20 ቁጥር 24 ላይ በአንደኛ ቆሮንቶስ 6:20 መሰረት ማለት ነው። ወይ ለገንዘብ ወይ ለእግዚአብሔር ባሪያ መሆን ስላለብን ነው። አንዱን መምረጥ ስላለብን ነው ብለን ሉቃስ 16:13 ወይም አንደኛ ጢሞቴዎስ 6:10ን አይተን ነበር። በ13ኛ ደረጃ ለምንድን ነው የምንቀደሰው? የምንለየው ለተፈጠርንበት ዓላማ ነው። ሮሜ 1 ከ1 እስከ 2 ያለውን፣ ገላትያ 1:15 እስከ 16፣ ሐዋርያት ሥራ ምዕራፍ 6 ከ3 እስከ 4፣ ሐዋርያት 13:2፣ ሁለተኛ ዜና 17:16 አይተን ምሳሌ ደግሞ ሶምሶንና ጌዲዮንን አንስተን ተነጋግረን ነበረ። ወደ ክፍል 11 ተሻገርን። 14ኛ የምንቀደስበት ምክንያት የተስፋ ቃላችንን መውረስ እንድንችል ነው። ገላትያ ምዕራፍ 4 ቁጥር 23 ላይ፣ ገላትያ ምዕራፍ 4 ከ29 እስከ 30 ላይ ያለቀው ታላቁ ሰባኪ ደግሞ ማን ነው ብለናል? ነፍሱን መስበክ የቻለ ሰው ነው ብለናል። ለዚህም መዝሙር 42:5፣ መዝሙር እዛው ላይ 65 62:5 ላይ፣ 77:6 ላይ፣ 103:1 ላይ፣ 116:7 ላይ፣ 131:2 ላይ ዳዊት ነፍሱን ሲሰብክ እናያለን። 14 ነጥቦች የምንቀደስበትን ምክንያት አንስተን ነበረ። ከዛ ደግሞ ለመቀደስ ምን እናድርግ የሚል ነጥቦችን ደግሞ አንስተን ነበረ። ማመን አለብን ብለናል። ማመን የምናምነው ምንድነው? እኛ በራሳችን መቀደስ እንደማንችል ማመን አለብን፣ ዮሐንስ 15:5 ላይ። ሁለተኛ ደግሞ ክርስቶስ ግን ሊቀድሰን እንደሚችል በማመን ሕይወታችንን ለእርሱ መልቀቅ እንዳለብን በገላትያ 2:20 መሰረት አይተን ነበር። ለመቀደስ ምን እናድርግ? ሁለተኛው መጸለይ ነው ያለብን በሚል መዝሙር 22 ከ4 እስከ 5፣ ኢሳይያስ 55:6፣ መዝሙር 145:18፣ ዘጸአት 2 ከ23 እስከ 26፣ ኤርምያስ 33:3፣ ዕብራውያን 5:7፣ ሁለተኛ ቆሮንቶስ 11:27፣ ሐዋርያት 12ን ሙሉን አይተን ነበር። ከዛ ወደ ክፍል 12 ሄድና ለመቀደስ ምን ማድረግ እንዳለብን የሚለውን ከእግዚአብሔር ጋር መጣበቅ የሚለውን ሁለተኛ ነገሥት 15 ከ5 እስከ 6 ያለውን አይተን ነበረ። በአራተኛ ደረጃ ለመቀደስ ምን እናድርግ የሚል እንደ ልጅ ለአባትነቱ ስርዓት መገዛት ዕብራውያን 12 ከ5 እስከ 17፣ እንደ እግዚአብሔር መልካም እርሻ መታረስ አንደኛ ቆሮንቶስ 3:9፣ እንደ እግዚአብሔር ሕንጻ እንሰራ አንደኛ ጴጥሮስ ምዕራፍ 2 ቁጥር 5ን አይተን ነበር። ከዛ ወደ ክፍል 13 ተሻገርና ለመቀደስ ምንድነው ማድረግ ያለብን? መከራን መቀበል ወይም ዋጋን መክፈል ነው ያለብን። ዋጋ ልንከፍል በሚገባ ጉዳይ ላይ ዋጋ መክፈል አለብን ብለናል። አንደኛ ጴጥሮስ 4 ከ1 እስከ 2፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 3፣ ዘጸአት 12:8፣ ሆሴ 2 ከ16 እስከ 17፣ ሐዋርያት ምዕራፍ 14ን ሙሉን አይተን ነበር። በስድስተኛ ደረጃ ለመቀደስ ምንድነው ማድረግ ያለብን? የእግዚአብሔር ቃል መብላት ነው ያለብን። ሕዝቅኤል 3 ከ1 እስከ 3፣ ዮሐንስ 17 17፣ መዝሙር 119 ቁጥር 11፣ መዝሙር 119 እዛው 9 ላይ፣ 119 50 ላይ፣ 119 130 ላይ፣ ዮሐንስ 6 63 ላይ፣ ዕብራውያን 4 12 ላይ፣ ኢሳይያስ 1 ከ7 እስከ 8 ላይ፣ ዘዳግም 6 ከ6 እስከ 9፣ መዝሙር 1 ከ1 እስከ 3 ያለውን የእግዚአብሔርን ቃል መብላት ለመቀደስ ወሳኝ ነገር እንደሆነ አይተን ነበር። ከዛ ወደ ክፍል 14 ሄደን ክፍል 14 ላይ በሰባተኛ ደረጃ ማድረግ ያለብን ምንድነው? መጽናት ነው ያለብን። ወታደር ውጊያ ተበላሸ ብሎ ጦርነት እንደማያቆም፣ ገበሬ ዘንድሮ አልዘነበም ብሎ ምርትን አልተገኘም ብሎ ከዚህ በኋላ አላርስም እንደማይል፣ ስፖርተኛ ዘንድሮ ውጤት አልመጣም ብሎ ስፖርት እንደማያቆም እኛም ደግሞ መጽናት አለብን። ጽናት ወሳኝ ነገር ነው ብለናል በሕይወታችን። መዝሙር 17 5 ላይ፣ ሁለተኛ ጴጥሮስ 3 17 ላይ፣ ሁለተኛ ጴጥሮስ 1 6 ላይ፣ ሁለተኛ ጢሞቴዎስ 4 2 ላይ፣ ዘዳግም 31 7 ላይ፣ ኢያሱ 1 ከ6 እስከ 7 ላይ አይተን ስምንተኛ ምን ማድረግ አለብን? ከኃጢአት ወይም ለኃጢአት ከሚፈትኑን ነገሮች መሸሽ አለብን ብለናል። መዝሙር 37 27 ላይ፣ ሁለተኛ ጢሞቴዎስ 2 22 ላይ፣ አንደኛ ቆሮንቶስ 6 18 ላይ፣ አንደኛ ጢሞቴዎስ 6 ከ10 እስከ 11 ላይ አይተን ነበር። ዘጠነኛ ማድረግ ያለብን ምንድነው? በአእምሯችን መንፈስ መታደስ አለብን ብለን በሮሜ 12 2 ላይ፣ ኤፌሶን 4 ከ22 እስከ 23 ላይ፣ አንደኛ ጢሞቴዎስ 3 15 ላይ፣ ሉቃስ 10 3 ላይ፣ ሮሜ 16 19 ላይ፣ ሮሜ 12 21 ላይ፣ ማቴዎስ 6 20 እስከ 21፣ ቆላስይስ 3 1፣ ከዛ ምሳሌ አብርሃምና ሎጥን አንስተን ተነጋግረን ነበር። ከዛ ወደ ክፍል 15 ተሻገር። ክፍል 15 ምን ማድረግ አለብን? በአስረኛ ደረጃ ጽድቅን መራብ ኃጢአትን መጸየፍ ነው ያለብን። ማቴዎስ 5 6፣ መዝሙር 37 ከ7 እስከ 9፣ ዕብራውያን 3 17፣ መዝሙር 107 9፣ ዮሐንስ 7 37፣ ራእይ 22 17፣ መዝሙር 42 ከ1 እስከ 2፣ መዝሙር 63 ከ1 እስከ 2 አንስተን ነበር። 11ኛ ከመጥፎ ጓደኛ መራቅ በቅዱሳን ህብረት መትጋት በሚል መዝሙር 37 27 ላይ፣ አንደኛ ቆሮንቶስ 15 ከ33 እስከ 34 አይተን ነበር። ከዛ ወደ ክፍል 16 ወዳለፈው ሳምንት ተሻገር። ተፈጥሯችንን መረዳት በድካማችን መትጋት በሚል ዘፍጥረት 3ን፣ ሮሜ 5 12፣ ሮሜ 7 ከ18 እስከ 21፣ ዮሐንስ 1 12፣ አንደኛ ቆሮንቶስ 15 45፣ ሁለተኛ ቆሮንቶስ 5 17፣ ማርቆስ 10 ከ17 እስከ 25፣ ዮሐንስ 12 ከ4 እስከ 6፣ ዮሐንስ 13 2፣ ዮሐንስ 13 27 ላይ አይተን ወደ 13ኛው ተሻግረን ነበረ። ዕለት ዕለት በመንፈስ ቅዱስ እንሞላ በሚል በመንፈስ ቅዱስ ዙሪያ ሰፋ ያለ ነገር ተነጋግረን ነበር። ዛሬ 14ኛውና የመጨረሻው። ጌታ ይመስገን። ክብር ለጌታ ይሁን። እንግዲህ የጠቀስኳቸው ጥቅሶች የተኳቸው ሊኖሩ ይችላሉ። ወሳኝ ወሳኝ ብዬ በዛ ጊዜ ያነሷቸው ሊኖሩ ይችላሉ። አሁን ዘልያቸው ሊሆን ይችላል። ያለፈው አልፏል። ክብር ለጌታ ይሁን። ቪዲዮውን ሄዳችሁ ማየት ትችላላችሁ። ስላለ ምንም ችግር የለውም። ጌታ ይመስገን። ጌታ መልካም ነው። ጌታ ጌታ ሃሌሉያ። ስለ ቅድስና ሳስብ ይህንን ቅድስና አንድ አንድ ትምህርት እንደማስተምረው ነበር ማስበው። አንድ ትምህርት ዛሬ 12ኛ ክፍል ገባን። ስንት ጊዜ ራሱ 17 ቢሆንም አይ ቅድስና ብቻ ማለት ነው። ቅድስና 6 ላይ ነው የጀመርነው። 6 ላይ ነው የጀመርነው። ዛሬ 17 ላይ ነው። ስለዚህ 12 ክፍል አይተናል። ዛሬ 12ኛ ክፍላችን። ጌታ የተመሰገነ ይሁን። ስንት ጊዜ ራሱ በቃ ዛሬ መጨረሻ ነው፣ የሚቀጥለው ሳምንት ጨርሳለሁ ስል የሚቀጥለው ሳምንት ከዛ ታውቁት። ጌታ ይመስገን። ክብር ለጌታ ይሁን። ምክንያቱም አዋቂ እሱ ስለሆነ ነው። እግዚአብሔር ይመስገን። ከዚህ በኋላ እንደኔ ማስበው ምንድነው፣ ጀግና ከሆንክ ብየዋለሁ ራሴ፣ ጀግና ከሆንክ ብለህ ትምህርት አታብዛ፣ መጽሐፍ ጻፍ ብየዋለሁ። ጌታ ይመስገን። ጽድቅና ቅድስና የሚል መጽሐፍ ጻፍ፣ በቃ ዝም ብለህ ህዝቡን አታድክም ብየዋለሁ። ጌታ ይመስገን። ክብር ለጌታ ይሁን።
ስለዚህ እዛ ላይ ለዚህ ላታገኛቸው የምትችሏቸው ነገሮች ምንድን ነው? በምንድን ነው የምንቀደሰው የሚለውን ነገር መጽሐፉ ከተጻፈ እዛ ላይ የሚቀድሱንን ነገሮች እናያለን። ሁለተኛ ደግሞ የቅድስና በረከቶች በብሉይ ኪዳንና በአዲስ ኪዳን የቅድስና በረከቶች ሰው ሲቀደስ የሚያገኛቸው ነገሮች አሉና እነሱን ነገሮች ደግሞ እናያለን ማለት ነው። ዛሬ ግን ለመቀደስ ምን እናድርግ የሚለውን 14ኛ ክፍል እናያለን። 14ኛው ምን ይላል? በእግዚአብሔር ጸጋ መሞላት። ጌታ ይመስገን። ባለፈው በምን ብለናል? በመንፈስ ቅዱስ ዕለት ዕለት መሞላት ብለናል። ዛሬ ደግሞ በእግዚአብሔር ጸጋ መሞላት ብለናል። ጸጋ የግሪኩ ቃል ቻሪስ የሚል ቃል የሚተካ ሲሆን ይህም ቻሪስ የሚለው የማይገባ የእግዚአብሔር ሞገስ ማለት ነው። ምን አልኩኝ? ምን አልኩኝ? ምን አልኩኝ? የማይገባ የእግዚአብሔር ሞገስ ማለት ነው። ለሰዎች ሊሰጥ የማይገባ የእግዚአብሔር ሞገስ ማለት ነው። ሁለተኛ የማይገባ የእግዚአብሔር ቸርነት ማለት ነው። ምን አልኩ? የማይገባ የእግዚአብሔር ምን ቸርነት ማለት ነው። በሶስተኛ ደረጃ የማይገባ የእግዚአብሔር ስጦታ ማለት ነው። እነኚህ ሶስት ነገሮችን ይይዛል። የማይገባ የእግዚአብሔር ሞገስ፣ የማይገባ የእግዚአብሔር ቸርነት፣ የማይገባ የእግዚአብሔር ስጦታ ማለት ነው። ጸጋ ለአማኞች የሚሰጥ የመለኮት እርዳታ ነው። ጸጋ ለአማኞች የሚሰጥ የመለኮት እርዳታ ነው። ጸጋ ለሰው ልጆች የተሰጠ ያልተገባ ሞገስ፣ ያልተገባ ፍቅር፣ ያልተገባ ኃይል ነው። ጸጋ ከእግዚአብሔር ታላቅ ምሕረትና ቸርነት የተነሳ ለሰዎች የተሰጠ ነፃ ስጦታ ነው። ሉቃስ 1:28 ላይ ሉቃስ 1:28 ላይ መልአኩ መጣና ለማርያም እንደዚህ አላት፣ ወደ እርሷም ገብቶ ደስ ይበልሽ ጸጋን የሞላብሽ ሆይ አላት። ክብር ለጌታ ይሁን። ምን ይበልሽ? ደስ ይበልሽ ጸጋን የሞላብሽ ሆይ። ክብር ለጌታ ይሁን። ጸጋ ምንድን ነው ብለናል? ያልተገባ ሞገስ፣ ያልተገባ ቸርነት፣ ያልተገባ ስጦታ። ደስ ይበልሽ ያልተገባ ሞገስ አግኝተሻልና፣ ደስ ይበልሽ ያልተገባ ቸርነት አግኝተሻልና፣ ደስ ይበልሽ ያልተገባ ስጦታ አግኝተሻልና። ሃሌሉያ! ደስ ይበልሽ። ከዛ እንደዚህ አላት፣ ጌታ ከአንቺ ጋር ነው፣ አንቺ አላት ከሴቶች መካከል የተባረክሽ ነሽ። ጌታ ይመስገን፣ ጌታ ይመስገን። ጸጋ በሕይወታችን ሲኖር፣ ጸጋ በሕይወታችን በሙላት ሲኖር የሚሆነው ነገር ምንድን ነው? ልዩ ነው የሚያደርገን።
አሜን።
ደስ ይበልሽ ጸጋን የሞላብሽ ሆይ፣ አንቺ ከሴቶች መካከል የተለየሽ ነሽ። ለምን? ያልተገባ ምሕረት አግኝተሻል፣ ያልተገባ ቸርነት አግኝተሻል፣ ያልተገባ ስጦታ አግኝተሻል፣ ያልተገባ ሞገስ አግኝተሻል። ሃሌሉያ። ቁጥር 30 ላይ እዛው ምዕራፍ ላይ እንደዚህ ይላል፣ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። ሃሌሉያ። በማን ፊት? በእግዚአብሔር ፊት ምን አግኝተሻል? ጸጋን አግኝተሻልና ምን አትበይ፣ አትፍሪ። ክብር ለጌታ ይሁን። በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ለምን? ሰው በእግዚአብሔር ፊት ያልተገባን ሞገስ ካገኘ፣ ያልተገባን ቸርነት ካገኘ፣ ያልተገባን ስጦታ ካገኘ፣ በእግዚአብሔር ፊት ሞገስ ካገኘ፣ በእግዚአብሔር ፊት ተቀባይነት ካገኘ፣ በእግዚአብሔር ፊት ይሁንታን ካገኘ ሌላ ምን የሚያስፈራ ነገር አለ? በእግዚአብሔር ፊት ጸጋን አግኝተሻልና የማይገባሽን አግኝተሻልና አትፍሪ። ክብር ለጌታ ይሁን። መንፈስ ቅዱስ በምድር ላይ የሚሰራው በጸጋ አማካኝነት ነው። ምን አልኩኝ?
መንፈስ ቅዱስ በምድር ላይ የሚሰራው በጸጋ አማካኝነት ነው። እግዚአብሔር ለሰዎች የሰጠው እጅግ ውድ ስጦታ ቢኖር ራሱን ነው የሰጠን። ጌታ ይመስገን። ሕይወቱን ነው የሰጠን። በዮሐንስ 14:23 ላይ ኢየሱስ መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን። ማናማ እኔና አባቴ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ክብር ለጌታ ይሁን። ትልቅ ሀብታችን ጌታ ነው። ትልቅ አለን የምንለው ነገር ከእግዚአብሔር የተቀበልነው ነገር ራሱ እግዚአብሔር ነው። ጌታ ይመስገን። ዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ሕይወቱን ነው የሰጠን። ማቴዎስ 28:20 ላይ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አለ። ከማን ጋር ነኝ? ከእናንተ ጋር ነኝ አለ። ዮሐንስ 14:16 ላይ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። ክብር ለጌታ ይሁን። አብ ከማን ጋር ነው? ወልድ ከማን ጋር ነው? መንፈስ ቅዱስ ከማን ጋር ነው? ክብር ለጌታ ይሁን። ትልቁ ስጦታችን ይሄ ነው። ትልቁ ስጦታችን ይሄ ነው። ዮሐንስ 15:13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ቅድስና ለአማኞች በጸጋ የተሰጠ የመንፈስ ቅዱስ ስራ ነው። በሁለት ጆሮአችሁም እንድትሰሙኝ የምፈልገው ነገር ነው። ቅድስና ለአማኞች በጸጋ የተሰጠ የመንፈስ ቅዱስ ስራ ነው። ቅድስና የእናንተ ስራ አይደለም። ቅድስና የኛ ስራ አይደለም። ቅድስና ለአማኞች በጸጋ የተሰጠ የመንፈስ ቅዱስ ስራ ነው። አንደኛ ቆሮንቶስ ምዕራፍ 1 ከ30 እስከ 31 ቀስ ብለን እናንብበው እስቲ። አንደኛ ቆሮንቶስ ምዕራፍ 1 ከ30 እስከ 31 ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ፣ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ፣ ምንና ምን? ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ልድገመው። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብ፣ ጽድቅ፣ ቅድስና። ቅድስና ከየት ነው? ከእግዚአብሔር ዘንድ። ከእግዚአብሔር ዘንድ ጥበብ፣ ጽድቅ፣ ቅድስና ቤዛነትም በተደረገልን። ቅድስና ተደርጎልን ነው። ክብር ለጌታ ይሁን። ቅድስና አስቆጥረን አይደለም። ቅድስና ተደርጎልን ነው። እንተውለት፣ እኛ እንልቀቅ። ከኛ የሚጠበቀው እኛነታችንን የዓለማዊ ምኞታችንን በመስቀል ላይ መስቀል ነው። ክርስቶስ የክርስቶስ ሕይወት ነው በእኛ የሚኖረው እያልን የምንነጋገረው ማለት ነው። በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ገላትያ 5:16 ላይ ነገር ግን እላለሁ በመንፈስ ተመላለሱ የሥጋን ምኞት ከቶ አትፈጽሙ ይላል። ዕብራውያን 12 ከ15 እስከ 17፣ ገላትያ 5:16 ነው ያነበብኩት። ዕብራውያን 12 ከ15 እስከ 17 የእግዚአብሔር ጸጋ ለማንም እንዳይጎድለው ይላል። ምን አልኩኝ?
የእግዚአብሔር ጸጋ
የእግዚአብሔር ጸጋ ለማንም እንዳይጎድለው፣ የእግዚአብሔር ጸጋ ለማንም እንዳይጎድለው ይላል። ዕብራውያን 12 ከ15 እስከ 17፣ 15 ላይ ማለት ነው። የእግዚአብሔር ጸጋ ቢጎልስ፣ የእግዚአብሔር ጸጋ ለማንም እንዳይጎድለው አለ አይደል? ቢጎልስ በዚህ ክፍል እዚችው ላይ ያለችውን እናነሳለን። እዚችው ላይ ያለችውን ስናነሳ ምን ይላል? አንደኛ ስር የሰደደ የሚያስጨንቅ ነገር ይበቅላል ይላል። ስር የሰደደ የሚያስጨንቅ ጸጋ ከጎደለ ስር የሰደደ የሚያስጨንቅ ነገር ይበቅላል ይላል። ሁለተኛ ሴሰኝነት ይንሰራፋል ይላል። ማንም ሴሰኛ የሆነ እንዳይሆን ይላል። ሴሰኝነት የእግዚአብሔር ጸጋ ሲጎል ሴሰኝነት ይንሰራፋል። ሴሰኝነት ምንድነው? እርካታን ማጣት ነው። ሶስተኛ ጊዜያዊ ነገር ከዘላለማዊ ነገር መዝኖ ይገኛል። የእግዚአብሔር ጸጋ ሲጎል ጊዜያዊ ነገር ከዘላለማዊ ነገር መዝኖ ይገኛል። ቁጥር 16 ላይ ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ ይላል። ስለምን? ስለ አንድ መብል፣ ስለ አንድ መብል ብኩርናና አንድ መብል ሚዛን ላይ ተቀመጡ። ማን መዘነ? አንድ መብል መዘነ። አንድ ምሳ መዝና ተገኘች። አንድ ምስር ወጥ መዝና ተገኘች። ብኩርናዬ ለምኔ ነው? እኔ እዚህ ተርቤ ያለው ብኩርናዬ ለምኔ ነው ያስባለ ነገር የተፈጠረው ለምንድን ነው? የጸጋ መጉደል ስለተፈጠረ ነው። ይህ ደግሞ ለዓለም የሚመች ነው ይላል። ለዓለም የሚመች ነው። ይሄ ጊዜያዊ ነገር ከዘላለማዊ ነገር ማስበለጥ ለዓለም የሚመች ነው። እንደዚህ ለዓለም የሚመች እንዳይገኝ ማንም ጸጋ እንዳይጎለው ይላል። በአራተኛ የተጣልን እንድንሆን ያደርገናል። የጸጋ መጉደል የተጣልን እንድንሆን ያደርገናል። ቁጥር 17 ላይ ከዛ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና። ከዛ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና። ከዛ በኋላ ፈልጎ ነበር፣ እንደገና ብኩርናውን ፈልጎት ነበር፣ ነገር ግን ተጥሏል ይላል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ፣ አንደኛ ቆሮንቶስ 9:27 ላይ ነገር ግን ለሌሎች ከሰበኩ በኋላ ራሴን የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ይላል። ለሌሎች ሰብኬያለሁ፣ አዎ እኔ ደግሞ ከሰበኩ በኋላ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ይላል። በአምስተኛ ደረጃ ጸጋ ሲጎል ምን ይሆናል? በአምስተኛ ደረጃ ከጉብኝት ጊዜያችን ጋር እንተላለፋለን። ከጉብኝት ጊዜያችን ጋር እንተላለፋለን። እዛው ቁጥር 17 ላይ ዕብራውያን ምዕራፍ 12 ቁጥር 17 ላይ በእጅ የያዙት ወርቅ ልክ እንደ መዳብ ይቆጠራል እንደሚባለው ማለት ነው። ቁጥር 17 ላይ በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና ይላል። በእንባ ተግቶ ምንም ቢፈልገው ከእንባ ጭምር ነው ከዛ በኋላ የፈለገው፣ ለንስሐ ግን ስፍራ አልተገኘለትም ይላል። ከጉብኝቱ ጊዜ ጋር ተላለፈ። ቲቶ ምዕራፍ 2 ቁጥር 11 ላይ አንድ ነገር ይናገራል። ሰዎችን የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧልና ይላል። ከፍ ብላችሁ ስታዩት ስለ ሽማግሌዎች ያነሳል፣ ስለ አሮጊቶች ያነሳል፣ ስለ ወጣት ሴቶች ያነሳል፣ ስለ ወጣት ወንዶች ያነሳል፣ ስለ ባሪያዎች ያነሳል። ስለ እያንዳንዱ እየተረከ ይመጣል ማለት ነው። ከቁጥር 1 ጀምሮ እየተረከ ይመጣና ቁጥር 11 ላይ ሲደርስ ይጠቀልለዋል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ክብር ለጌታ ይሁን። ጌታ ይመስገን። ምንድነው አሁን ያለው ችግር ምንድነው ብትሉኝ፣ ይህ የጸጋ ዘመን ነው። ይህ የጸጋ ዘመን ነው። ስለዚህ የጸጋ ዘመን ስለሆነ እንደፈለግን እንሆናለን። ምንም ችግር የለውም። እንደፈለክ ብትመላለስ ዘመኑ የጸጋ ዘመን ስለሆነ፣ ዘመኑ የሕግ ዘመን ስላልሆነ ችግር የለውም የሚሉ ሰዎች አሉ። የምን ዘመን ስለሆነ? የጸጋ ዘመን። ይሄ ነገር ከምን መጣ ብትሉኝ ጸጋን ራሱ ካለማወቅ ነው። ጸጋ ምንድን ነው የሚለውን ካለማወቅ ነው። ክርስቶስ ለምን መጣ የሚለውን ካለማወቅ ነው ይሄ ጥያቄ የሚነሳው። ይሄ ማነው ቲቶ 2 ላይ ስለዚሁ ነገር በደንብ ይናገራል። ቲቶ 2 ከ12 እስከ 13 ባለው ጉዳይ ላይ ስለ ጸጋ ምንነት እየዘረዘረልን በደንብ ይናገራል። ጸጋ አለ ኃጢአተኝነትን ያስክዳል አለ። ዘመኑ የጸጋ ከሆነ፣ የጸጋ ነው የምንል ከሆነ፣ የዳነው በጸጋ ነው፣ ይህንን ጸጋ አግኝተናል የምንል ከሆነ፣ በዚህ ጸጋ ተሞልተናል የምንል ከሆነ፣ ጸጋ እንግዲያውስ ባህሪው አንደኛው ምን አለን? ኃጢአተኝነትን ያስክዳል። ኃጢአተኝነትን እንክዳለን። የመጀመሪያው ነገር እንፋታለን ከኃጢአት ጋር ጸጋ በእኛ ውስጥ ካለ። ሁለተኛ ዓለማዊ ምኞትን፣ ኃጢአተኝነትና ዓለማዊ ምኞትን ክዳን ነው የሚለው። ዓለማዊ ምኞቱን ራሱን እንክዳለን። ድርጊቱን አይደለም ምኞቱን እንክዳለን። ከምኞቱም ጋር እንፋታለን። ሶስተኛ የጸጋ ሙላት በህይወታችን ሲሆን የሚያደርጋቸው ነገር በሶስተኛ የክርስቶስ ዳግም ምጽአት የምንናፍቅ ክርስቲያን እንሆናለን። አራተኛ እዚሁ ክፍል ላይ ያለችውን ነው እየነገርኳችሁ ያለሁት። አራተኛ ራሳችንን መግዛት፣ በጽድቅ መኖር፣ እግዚአብሔርን መምሰል። ደግመዋለሁ፣ ራስን መግዛት፣ በጽድቅ መኖር፣ እግዚአብሔርን መምሰል። ራስን መግዛት፣ በጽድቅ መኖር፣ እግዚአብሔርን መምሰል በዚህ ዘመን ያስተምረናል ይላል። በዘመናት መካከል ያስተምረናል የሚለው ቃል ምን ነው እንትን የሚለው original ቃሉን ስትወስዱት ምንድን ነው የሚለው? ያስተምረናል፣ ያሰለጥነናል። እንደኔ እዚህ ጋር ቆሞ አይደለም የሚለፈልፈው። ጸጋ የተቀበልነው ጸጋ፣ ያዳነን ጸጋ፣ የዳንበት ጸጋ ራስን መግዛት፣ በጽድቅ መኖር፣ እግዚአብሔርን እንድንመስል ያሰለጥነናል። ማሰልጠን አሰልጣኝ ነው። ክብር ለጌታ ይሁን። ብቁ እስክንሆን ማለት ነው። ጌታ ይመስገን። ቁጥር 14 ላይ ኢየሱስ ክርስቶስ ለምን ስለኛ ራሱን ወይ ነፍሱን አሳልፎ እንደሰጠ ደግሞ እዚሁ ቲቶ ምዕራፍ 2 ቁጥር 14 ላይ ይናገራል። ከአመፃ ሁሉ ሊቤዠን ነው ይላል። ከምን? ከአመፃ ሊቤዠን። ኢየሱስ ራሱን የሰጠን ምክንያት እዚህ ክፍል ላይ ሲጠቅስ ከአመፃ ሊቤዠን ነው። በአመፅ ውስጥ እንደፈለግን እንድንሆን አይደለም። እንደውም ከዛ ከአመፀኝነቱ ሊቤዠን ነው። መልካሙን ለማድረግ ደግሞ ይላል፣ መልካሙን ለማድረግ የሚቀናውን ሕዝብ ሊቤዥ ነው ይላል። መልካሙን ለማድረግ፣ አዎ መልካም ማድረግ አልቻለም፣ ግን መልካሙን ለማድረግ የሚቀና ሕዝብ አለ። መልካም ማድረግ የሚፈልጋል ያልቻለ ያንን ሕዝብ ሊቤዥ ነው ይለናል። በሶስተኛ ደረጃ ደግሞ ገንዘቡ የሚሆነውን ሕዝብ ለራሱ ለማንጻት ነው። ገንዘቡ የሚሆነው ገንዘብ ምንድን ነው? መገልገያ ነው፣ መጠቀሚያ ነው። ጌታ ይመስገን። ገንዘብ ይዛችሁ፣ በቂ ገንዘብ ይዛችሁ ወደ አንድ ምንድነው shop ውስጥ ከገባችሁ ከዛ እዛ ቦታ ላይ ምንድነው ለምሳሌ ሱሪ መግዛት ከፈለጋችሁ ያ ገንዘብ ሱሪ መሆን ይችላል አይደል? ሸሚዝ መግዛት ከፈለጋችሁስ ያው ገንዘብ አይደል? ጫማ መግዛት ከፈለጋችሁስ፣ መኪና መግዛት ከፈለጋችሁስ ያው ገንዘብ። ጌታ ይመስገን። ምንድነው የሚለው? ገንዘቡ የሚሆነውን ህዝብ ጌታ ይመስገን። እግዚአብሔር የሆነ ነገር ሊያደርግባችሁ ሲፈልግ፣ የሆነ ነገር ሊገዛባችሁ ሲፈልግ፣ የሆነ ነገር ሊጠቀምባችሁ ሲፈልግ የሚጠቀምበት ህዝብ ጌታ ይመስገን። በዛው ህዝብ አጋንንትን ሊመታ ሲፈልግ ይመታበታል። በዛው በአንዱ ሰውዬ ማለት ነው። በዛው በአንዱ ሰውዬ ደግሞ ሊባርክ ሲፈልግ ይባርክበታል። በዛው በአንዱ ሰውዬ ደግሞ ሊያጽናና ሲፈልግ፣ በዛው በአንዱ ሰውዬ ደግሞ ሊገስጽ ሲፈልግ፣ ክብር ለጌታ ይሁን። ለምን? ገንዘብ ነው። እግዚአብሔር ሊያደርግ የፈለገውን የወደደውን የሚያደርግበት ነው። ስለዚህ ገንዘቡ የሚሆነውን ህዝብ ለራሱ ለመዋጀት ነው፣ ለማንጻት ነው ክርስቶስ የሞተው ብሎ በዚህ ክፍል ላይ ይናገረናል። ጸጋ የጸጋ ሌላ ባህሪው ምንድነው? ጸጋ በእኛ ውስጥ መፈለግንም ማድረግንም በእኛ የሚሰራ ነው። መፈለግንም ማድረግንም፣ ጌታ ይመስገን። መፈለግንም ማድረግንም ነው የሚሰራው። በፊልጵስዩስ 2:13 ላይ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። ይሄ መፈለግ ቀላል ነገር እንዳይመስላችሁ። መፈለግ ረሃብ ትልቅ ነገር ነው። እንዴት ብዬ እንደማስረዳችሁ አላቅም እንጂ ስለ ረሃብ፣ ስለ መፈለግ፣ ስለ ናፍቆት፣ ስለ መጠማት እገረማለሁ። አንዳንዴ ክርስቲያኖች ያለማድረጋቸው ብቻ ሳይሆን እንደው መልካምን ለማድረግ ራሱ ረሃቡ እንኳን ሳይኖራቸው ተመችቷቸው ቁጭ ሲሉ እገረማለሁ። ያሉበት ነገር ተመችቷቸው፣ አመፁ ተመችቷቸው፣ ክፋቱ ተመችቷቸው፣ ወደ እግዚአብሔር ያለመቅረባቸው ተመችቷቸው፣ ከእግዚአብሔር ተለይቶ ኑሮ ተመችቷቸው፣ ያለመጸለያቸው ተመችቷቸው፣ ቃል ያለማንበባቸው ተመችቷቸው፣ ከእግዚአብሔር ጋር ያለመነጋገራቸው ተመችቷቸው፣ church ያለመሄዳቸው ተመችቷቸው ይሄ አያርጉት፣ እንደው አያርጉት። እንዴት ረሃብ ይጠፋል? ትልቅ ውድቀት እኮ ነው።
ጥማቱ እንዴት ይጠፋል? እንደው አትጸልዩ፣ ግን እንደው መጸለይ እንዴት አይናፍቅም? አታንብቡ፣ ግን ማንበብ እንዴት አይናፍቅም? ጌታ ሆይ መቼ ነው ለእኔስ ቃልን የምትገልጥልኝ? መቼ ነው እኔስ ያንተን ቃል ተርቤ የምበላው፣ በፍላጎት የምበላው? መቼ ነው እኔስ በአንተ ፊት ለሰዓታት በአንተ ፊት የምጸልየው፣ ለሰዓታት በፊት የማሳልፈው? መቼ ነው አንተን የማዋራው? መቼ ነው እኔም እግዚአብሔር ተንበርክኬ ሰዓታትን የሚያልፉት የሚቆጠሩት አንተን በሕይወቴ ቅድሚያ አድርጌ የምራመደው? መቼ ነው ቤትህ የሚናፍቀኝ? መቼ ነው ወደ አንተ ወደ አንተ የምለው? መቼ ነው በጽድቅ የምኖርልህ? መቼ ነው ተቀድሼ የምኖርልህ? መቼ ነው የምለይልህ? የሚል ናፍቆት ከሌለ ከባድ ነው። ግን የእግዚአብሔር ጸጋ ይህን ይሰጣል።
አሜን።
ክብር ለጌታ ይሁን። መፈለግንም ማድረግንም ስለሆነ የእግዚአብሔር ጸጋ የሚሰጠው እግዚአብሔርን ጠይቁት፣ ረሃብ ልቀቅብኝ በሉት።
አሜን።
ለጸሎት ረሃብ ልቀቅብኝ፣ ለቅድስና ረሃብ ልቀቅብኝ፣ ቃልን ለመብላት ረሃብ ልቀቅብኝ፣ ለቅዱሳን ህብረት ረሃብ ልቀቅብኝ፣ ረሃብን ልቀቅብኝ ጌታ ሆይ በሉት። ያደርገዋል። መፈለግንም ደግሞ ማድረግንም ነው የሚሰጠው። ክብር ለጌታ ይሁን።
አሜን።
አንደኛ ተሰሎንቄ ምዕራፍ 5 ከ23 እስከ 24 ላይ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁንም ነፍሳችሁንም ስጋችሁንም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። የጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል ይላል። ክብር ለጌታ ይሁን። ጸጋ ለአማኞች ጉልበትና ጽናትን ይሰጣል። ጸጋ ለአማኞች ጉልበትና ጽናትን ይሰጣል። ጉልበትን፣ ጽናትን ጸጋ ይሰጣል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማልና አለኝ። ጸጋዬ በቂ ነው፣ ኃይሌ ደግሞ በድካም ይፈጸማል አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በዚሁ ደስታ በድካሜ ልመካ እወዳለሁ ይላል። በዮሐንስ 1 ከ16 እስከ 17 ላይ እኛ ሁላችን ከሙላቱ ተቀብለን፣ ከምኑ? ጌታ ሙሉ ነው። ጌታ ይመስገን። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና። ቸር አይደለ? በጸጋ ላይ እንደገና ጸጋን ይሰጣል። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ጸጋና እውነት ታረቁ። ምንና ምን? ጸጋና እውነት ታረቁ። እውነት ይሄ መሆን አለበት፣ ይሄ መሆን አለበት፣ ይሄ መሆን አለበት፣ ይሄ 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 እንደዚህ ነው ነው የሚለው። ጸጋ ደግሞ ለዛ ነገር አቅም ነው የሚሆነው፣ ጉልበት ነው የሚሆነው። ፊልጵስዩስ 1:6 ላይ በእናንተ መልካሙን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ። የተጀመረው ወደ ፍጻሜ ያደርሰዋል። ማን? እሱ። እንግዲህ በጸጋው ሙላት ለመገኘት ምን እናድርግ? ምንድን ነው ከኛ ማድረግ ያለብን? አንደኛ ወደ ጸጋው ዙፋን በእምነት እንቅረብ። በእግዚአብሔር መንግስት ውስጥ የጸጋ ዙፋን የሚባል አለ። ዕብራውያን 4:16 ላይ እንግዲህ ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ መቼ? መቼ? በሚያስፈልገን ጊዜ። ጌታ ይመስገን። ኢትዮጵያ ውስጥ እሳት አደጋ ሚኒስቴር አለ አይደል? እሳትና አደጋ ቁጥጥር ባለስልጣን ነው መሰለኝ አለ። ተዘጋጅቶ ሬዲዮ ነው ቁጭ ያለ ማለት ነው። መቼ ነው የሚንቀሳቀሰው? እሳት ተነሳ ተብሎ ሲደወልለት ነው አይደል የሚንቀሳቀሰው? እንደ የአምቡላንስ አገልግሎት ደግሞ የሚሰጡ ሰዎች አሉ። እንደነ ጠብታ አይደል? እሱ ነገር አሁንም አለ። እንደነ ጠብታ አይነት ደግሞ የአምቡላንስ አገልግሎት የሚሰጡ አሉ። እነሱ ደግሞ መቼ ነው የሚንቀሳቀሱት? ጌታ ይመስገን። ሲያማችሁ መገናኛ ሚኒስቴር ትሄዳላችሁ? ሲያማችሁ እሳት አደጋ ትደውላላችሁ?
በሚያስፈልገን ጊዜ የሚረዳን ጸጋ እንድንቀበል እግዚአብሔር አንድ office ከፍቷል። አንድ ዙፋን አለ። ጌታ ይመስገን። ልክ እሳት አደጋ እንደተዘጋጀ ሁሉ፣ ልክ ጤና ጥበቃ ሚኒስቴር እንደተዘጋጀ ሁሉ፣ ልክ ሌሎች የግብርና ሚኒስቴር እንደሚዘጋጀው ሁሉ፣ ልክ ሌሎች ሚኒስቴሮች እንደሚዘጋጁት ሁሉ ማለት ነው፣ ለዛ ተመድበው እንደሚቀመጡት ሁሉ እግዚአብሔር ደግሞ አንድ የጸጋ ዙፋን አስቀምጧል። አንድ ቢሮ አለ። መቼ? በሚያስፈልግ ጊዜ ሁሉ ሊሰጥህ። ለዚህ በቃ ተዘጋጅቶ ቁጭ ያለ። በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ሁለተኛ፣ የእግዚአብሔር ጸጋ ለግለሰብ ሲሰጥ የሰጠው ለሰውየው ሳይሆን ለአካሉ ወይም ለቤተ ክርስቲያን ነው። እግዚአብሔር ለአንድ ሰው ጸጋን ሲሰጥ የሰጠው ለዛ ሰው አይደለም፣ የሰጠው ለኛ ነው፣ ለአካሉ ነው። የሰጠው ለማን ነው? ለቤተ ክርስቲያን ነው። ክብር ለጌታ ይሁን። በአንደኛ ቆሮንቶስ ምዕራፍ 12 ከ1 እስከ 11 ያለውን ነገር ይሄን ነገር እናያለን። ስለዚህ የሰጠው ለአካሉ ወይም ለቤተ ክርስቲያን ከሆነ እኛ ደግሞ ያንን ጸጋ በህብረት ውስጥ፣ በቅዱሳን ህብረት ውስጥ ያንን ጸጋ መካፈል አለብን። ዛሬ እናየዋለን። በዚህ በመጣንበት የክርስትና ዓለም ውስጥ፣ በእግዚአብሔር መንግስት ውስጥ ማለት ነው፣ በግላችሁ የማትሰብሩት ነገር ግን በህብረት ውስጥ የሚሰበር ነገር አለ። በግላችሁ የማትፈቱት ነገር ግን በህብረት ውስጥ የሚፈታ ነገር አለ። ለምን? እዛኛው ጋር የተቀመጠው ጸጋ ነው እዚህ ጋር ያለውን ችግር የሚፈታው። መንፈስ ቅዱስ የሚሰራው በምንድን ነው ብለናል? በጸጋ አማካኝነት ነው ብለናል አይደል? ስለዚህ በግላችን ያልፈታነውን ነገር፣ በግላችን ያልቻልነውን በግል ከእግዚአብሔር ጋር መሆን ምንም ጥያቄ የለውም። ምንም እንትን ውስጥ አይገባም። በጣም በጣም ወሳኝ ነገር ነው፣ መሰረታዊ ነገር ነው። ነገር ግን በግላችሁ ብቻ ስለሆናችሁ ደግሞ ማትፈቱት እግዚአብሔር ደግሞ በማህበር ውስጥ፣ በቅዱሳን ማህበር ውስጥ ያስቀመጠው ነገር አለ። ይህንን ስትሰባሰቡ ይላል፣ ስትሰባሰቡ ለአንዱ እንዲሰጠዋል፣ ለአንዱ እንዲሰጠዋል፣ ለአንዱ እንዲሰጠዋል፣ ለአንዱ እንዲሰጠዋል ይላል። ለምን? የአንዱ ይገለጥና ይመተዋል፣ የአንዱ ይገለጥና ይመተዋል። ምን ማለት ነው? የተባበሩት ቅባት ማለት ነው። ጌታ የተባረከ ይሁን። በግል ያልቻልከውን ያላባረርከውን ነገር በማህበር ውስጥ ስትመጣ፣ በህብረት ውስጥ ስትመጣ በአንድ ጊዜ ነው የሚባረረው። ክብር ለጌታ ይሁን። ለአንተ ተራራ የሆነብህ ነገር ለሌላው በተገለጠው ጸጋ እንደ ተራ ነገር ይባረራል። ክብር ለጌታ ይሁን። ስለዚህ ህብረት በህብረት በእግዚአብሔር ፊት ደግሞ መሆን ደግሞ በምንም ደግሞ ማይተካ ነው። ራሱን የቻለ ነገር ነው። ብዙ ጊዜ የምንሳሳተው ምንድነው? እቺ አንዷ ነገር ካለችን ማለት ነው። አንዱ እውነት እንይዝና፣ አንድ እውነት እንይዝና ሌላውን እውነት እናጠፋለን። አይደለም። እግዚአብሔር ያስፈልጋል ካለ ያስፈልጋል። Brother፣ የመጀመሪያው ነገር መስማማት ያለብን ማን ያስፈልጋል ያለ፣ በቃ እዛ ጋር ማቆም አለብን። እግዚአብሔር ያስፈልጋል ያለውን አንተ ሄደህ አልፈህ ይህ እንዲህ ስለሆነ፣ ይሄኛው እንዲህ ስለሆነ፣ ይሄኛው እንዲህ ስለሆነ አትበል። በቃ እግዚአብሔር ያስፈልጋል ያለበት የራሱ ምክንያት አለ። አዋቂ እሱ ነው። ስለዚህ እግዚአብሔር ያስፈልጋል ካለ ያስፈልጋል። እግዚአብሔር ነብይን ሲሰጠን ለማን ነው? ለማን ነው? ጌታ ይመስገን። መጥቶ መጠቀሚያው ማፋንታ ነው። አይ ብለህ አንተ ቤት ከተኛ እዛ እንትን እያል ጌታ ሆይ እንደዚህ ሆኖ በዚህ ተፈርዶ አንተ አታይም ወይ፣ አንተ አትሰማም ወይ፣ አንተ እንደዚህ ምን አትል ምን አትል ምን እንዴ brother፣ እግዚአብሔር የ principle አምላክ ነው። መርህ አለው እግዚአብሔር። ስለዚህ መጀመሪያ በዛ መርህ ውስጥ ግባ። አንተ የምትታገልበት ነገር እዚህ ብትመጣ በቀላሉ ነገር የሚባረር ነገር ነው። በቀላሉ ነገር የሚሰበር ነገር ነው። በቀላሉ የሚወገድ ነው። በቀላሉ የሚሞላ ነው። ጌታ ይመስገን። እኔ እንደውም በዚህ አጋጣሚ በጣም ማበረታታችሁ የሐሙስ ፕሮግራምን ብትካፈሉ፣ የሐሙስ ጾም ጸሎት ለምን መሰላችሁ? ጾም ጸሎት ላይ ስትገቡ በህብረት ሲጸለይ ማለት ነው። እነኚህ ይሄ ለዚህኛው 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 ይሰጠዋል ይገለጣል ምናምን የሚባለው ነገር ህብረቱ እዛ ላይ ነው የሚሆነው። ጌታ ይመስገን። እንደዚህ አይነት ነገርን miss አታድርጉ ከቻላችሁ ማለት ነው። በሐዋርያት ስራ ለዚህ ማጠናከሪያ እንዲሆነኝ ሐዋርያት ስራ ምዕራፍ 10 አንድ ሰው እናገኛለን፣ ቆርኔሌዎስ የሚባል ሰው። ይህ ቆርኔሌዎስ የሚባል ሰው አምስት አራት quality ዎች፣ አምስተኛ ደግሞ የዛ ውጤት የሆነ ነገር እናያለን በዚህ በቆርኔሌዎስ ህይወት። ቆርኔሌዎስ አንደኛ ስለ ቆርኔሌዎስ ሲነግረን እግዚአብሔርን የሚፈራ ነው ይለናል። ምን አልኩኝ? እግዚአብሔርን የሚፈራ ነው። በሁለተኛ ደረጃ ደግሞ እግዚአብሔርን የሚያመልክ ነው ይለናል። ከፍታችሁት ማየት ትችላላችሁ። እግዚአብሔርን የሚያመልክ ነው ይለናል። ሐዋርያት ሥራ ምዕራፍ 10 ላይ ነኝ ያለሁት። እግዚአብሔርን የሚያመልክ ከአንድ ጀምሮ ስለሱ ነው የሚያወራው። እግዚአብሔርን የሚያመልክ ነው ይለናል። ቀጥሎ እግዚአብሔርን የሚፈራ ነው ይለናል። ሶስተኛ ደግሞ ለሕዝብ እጅግ ምጽዋት ያደርግ ነበር ይላል። ለሕዝብ እጅግ ምጽዋት የሚያደርግ ነው ቆርኔሌዎስ። አስቡት፣ እግዚአብሔርን የሚያመልክ ነው፣ እግዚአብሔርን የሚፈራ ነው፣ ለሕዝብ ደግሞ እጅግ ምጽዋት የሚያደርግ ነው። እጅግ የሚለውንም ያዙልኝ። እጅግ ምጽዋት የሚያደርግ ነው። አራተኛ ደግሞ ወደ እግዚአብሔር ሁል ጊዜ የሚጸልይ ነው። ምን አልኩኝ? ወደ እግዚአብሔር ሁል ጊዜ የሚጸልይ ሰው ነው ይሄ ሰውዬ። እኛ የምንመኘው ህይወት ይመስለኛል። ቁጥር 4 ላይ መልአክ መጣና ተገለጠና እንደዚህ ያለው፣ ጸሎትና ምጽዋት በእግዚአብሔር ፊት ለመታሰቢያነት አድርጓል አለው። ጸሎትም ምጽዋትም በእግዚአብሔር ፊት አድርጓል። ይሄ የሚያደርጋቸው ነገሮች ደግሞ ምድር ላይ ቀሩ አይደሉም። የሚያደርጋቸው ነገር ደግሞ ወደ እግዚአብሔር ጸባዖት የገባለት ሰው ነው። ለዚህ ሰውዬ መልአክ ተገለጠና ማ ተገለጠ? መልአክ ተገለጠና አንድ ነገር አለው። ቁጥር 5 ላይ መልአክም ተገልጦ ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ አለው። ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። ማን ነው የሚለው? ማን ነው የሚለው? መልአኩ ከየት ነው የመጣው? ከየት ነው የመጣው? ከሰማይ የመጣው መልአክ አስባችሁታል? ከሰማይ የመጣው መልአክ ሰው ጥራ ሲልህ ከሰማይ የተገለጠው ብዙ ነገር ያውቃል ያልከው ብዙ ነገርን ያስወግዳል የምትለው ክንፎቹን ዘርግቶ እዛ ተገልጦ በቃ ካሁን ካሁን ጨረሰን ፈጀን እያሉ በታላቅ ፍርሃት ውስጥ እያለ ጴጥሮስ እንትን መንደር ውስጥ አለና እዛ ኢዮጴ አለና ጴጥሮስ የሚባለውን ስምዖንን እሱን አስጠራው፣ የሚነግርህ ነገር አለ ብሎ ሄደ። እንዴ እሱ አይነግረውም እንዴ? ከሰማይ የመጣው ጴጥሮስ ነው መልአኩ ነው? እግዚአብሔር ለዚህ ነው የመርህ አምላክ ነው የምላችሁ።
አሜን።
ጌታ ይመስገን። እነኚህ መላእክቶች እንደው ቢፈቀድላቸው እኛ ወንጌል ስርጭት እንደዚህ እንትን የምንለውን አንዴ ነበር የሚያዳርሱት። እንዲህ የሚለውን እያጣፉ ጎኑን እየረኩ ዲዳ እያደረገ እውር እያደረገ እየሰበረ አንድ ጠቅልለው አስገብተው ተረከብ ብለው ነበር የሚሄዱት። በቃ ምንም ማድረግ አልቻለም። መልአኩ መጣ። በቃ አንድ ሚስጥር በቃ ስለተሰማልህ፣ እግዚአብሔር ስለሰማ፣ በእግዚአብሔር ፊት ሞገስን ስላገኘ፣ ጸሎትህ ስለተሰማ፣ ምጽዋትህ ስላረገልህ ጴጥሮስን አስጠራው አሉት። ጴጥሮስ ብዙ ራእይ አየ፣ ብዙ ነገር አየ፣ እሱን እናውቀዋለን። ቁጥር 43 እና 44 ላይ በእርሱ የሚያምን ሁሉ፣ ጴጥሮስ የሚናገረው ነው የማነበው። በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ጴጥሮስም ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። ጌታ ይመስገን። ጴጥሮስም ይህን ነገር ሲናገር ቃሉን በሰሙት ሁሉ ላይ ምን ወረደ? መንፈስ ቅዱስ ወረደ። ይገርማችኋል፣ እዚህ ጉባኤ እኮ መልአክ ተገኝቷል፣ ግን መንፈስ ቅዱስ ወርዷል። መልአክ ያገለገለበት ጉባኤ ነው። ጴጥሮስ መጥቶ ግን ጴጥሮስ ሲናገራቸው ምን ወረደ? መንፈስ ቅዱስ በሁሉም ላይ ደግሞ በሁሉም ላይ መንፈስ ቅዱስ ወረደ ይላል። አያችሁ፣ አንዳንዴ የነ ጴጥሮስ አገልግሎት ያስፈልገናል።
አሜን።
አስጠርተን ከነሱ ልንሰማ ይገባናል። ከነሱ ልናደምጥ ይገባናል። የዛን ጊዜ ነው ጸጋ የምንካፈለው።
በሰውየው ውስጥ ያስቀመጠው ጸጋ ለእኛ ነው የተቀመጠው። በሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ወደ ሰማርያ ወርዶ ከተማዋን ድብልቅልቅ ሲያደርጋት ታያላችሁ። ሰማርያ ወረደና ወንጌልን ስለ ኢየሱስ ክርስቶስ ሰበከላቸውና በቃ ሽባ፣ እውር፣ አንካሳ ምን ድብልቅልቅ ነው ያደረጋት። በሰማርያ ታላቅ ደስታ ሆነ ይላል። ድብልቅልቅልቅልቅ ያደረጋትና ሰማርያን ቀውጦ እግዚአብሔር ለሌላ አገልግሎት ወደ ሌላ ቦታ ሄደ ማለት ነው። ከዛ የሰማርያ ሰዎች ጌታን እንደተቀበሉ ጌታን እንዳገኙ ሰምተው ደግሞ በኢየሩሳሌም ያሉ ሰዎች ጴጥሮስና ዮሐንስን ላኩላቸው። ጴጥሮስና ዮሐንስ መጡና ደግሞ በዛ በሰማርያ በዛ በተደባለቀበት በሰማርያ ከተማ ፊልጶስ ባደባለቀባት ከተማ መጡና እነሱ ደግሞ ስለ መንፈስ ቅዱስ ጸለዩላቸው። መንፈስ ቅዱስን ተቀበሉ። ጌታ ይመስገን። ፊልጶስ እኮ ስንት ተአምር አድርጓል። ስንት ድብልቅልቁን አውጥቷል። ስንቱን ወደ ክርስቶስ መልሷል። ግን መንፈስ ቅዱስ ተቀብለዋል? አየህ፣ በእንትና ጋር የተካፈልከው ነገር ደግሞ በእንትና ደግሞ የምትካፈለው ነገር አለ። ክብር ለጌታ ይሁን። ከወንድም ፊልጶስ ጋር የተካፈልከው ነገር ጥሩ ነው፣ ከክርስቶስ ጋር አገናኝተዋል። ከወንድም ጴጥሮስ ጋር ደግሞ ስትካፈል መንፈስ ቅዱስን ታገኛለህ፣ መንፈስ ቅዱስን ትቀበላለህ። ክብር ለጌታ ይሁን። በእግዚአብሔር መንግስት ውስጥ የተሰጡ ሰዎች በሙሉ ጠቃሚዎች ናቸው። ቅዱሳን ሁሉ ጠቃሚዎች ናቸው። በህብረት ስንቀመጥ ከአንዱ የምንቀበለው ነገር አለ፣ ከአንዱ ደግሞ የምንቀበለው ነገር አለ፣ ከኛ ደግሞ የሚወጣ ነገር አለ፣ ሌሎችን የሚያገለግል ማለት ነው። ህብረት በጣም ወሳኝ ነገር ነው። ጌታ ይመስገን። በአንደኛ ቆሮንቶስ 15:10 ላይ ጳውሎስ እንዲህ አለ፣ የሆንኩትም የሆንኩት በእግዚአብሔር ጸጋ ነው አለ። By the grace of God I am what I am። እኔ አሁን እኔ የሆንኩት እኔ የሚባለው ማንነት ያለኝ ያገኘሁት በእግዚአብሔር ምንድነው? ጸጋ ነው። ስለ ሐዋርያው ጳውሎስ መዓት የምንናገርለት፣ የምንተርክለት፣ የምናወራለት ነገር አለ። ያ ያወራንለት ሁሉ ያንን የሆንኩት በማን ነው አለ? በእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ማለት ለአንድ ክርስቲያን ሁሉ ነገሩ ማለት ነው። የዛሬ ክፍሌን በሁለተኛ ቆሮንቶስ ምዕራፍ 3 ላይ ያለውን ተናግሬ እጨርሳለሁ። ዮኒ ይሄን ክፍል የሆነ ቀን አካፍሎት ነበር፣ choir ነበርኩ። እንዴት እንዳካፈለው አላቅም፣ አልሰማሁትም። ግን ሁለተኛ ቆሮንቶስ ምዕራፍ 3 ላይ ያለውን ነው ሲል ሰምቼ ነበር። ስገባ ይሄን እያተናገረ ነበር። ጌታ ይመስገን። ከተደገመባችሁም እንግዲህ ጌታ ይመስገን። ምንም እንኳን ይሄንን እናውቃለን ብትሉ ከማሳሰብ ይላል ጴጥሮስ፣ ብታውቁትም ሁል ጊዜ ከማሳሰብ ወደኋላ አንልም፣ እናሳስባለን ይላል። እግዚአብሔር ይመስገን። ስለዚህ ከማሳሰብ ወደኋላ አንልምና ስለ ቅድስና ስናገር ይህንን ክፍል እንደ የቅድስናን መጠቅለያ አድርጌ ነው የማቀርበው። የ12ቱንም ክፍል መጠቅለያ ሐሳብ አድርጌ ነው ይችን ክፍል ማቀርባት። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ እስከ መጨረሻ ያለውን ክፍል እናያለን። እንደገና ራሳችንን ላመሰግን እንጀምራለን ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆንን ይላል። መጽሐፍ ቅዱስ የያዛችሁ ሰዎች በተከታተሉኝ ደስ ይለኛል። ቀስ እያልኩ ነው እዚች ክፍል ላይ የምንሄደው፣ እያንዳንዷን ነገር መነጋገር ስላለብን ማለት ነው። እንደገና ራሳችንን ልናመሰግን እንጀምራለንን ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆንን? ይሄ ነገር አስፈላጊ ነው ወይ? እንደ ሌሎች መሞጋገስ መመሰጋገን ይሄ ነገር አስፈላጊ ነው ወይ? ይሄ ያስፈልጋል ወይ ነው የሚለው። ከዛ ቁጥር 2 ላይ ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ ይላል። ሰዎች ሁሉ ምን የሚሉት የሚያውቁትና የሚያነቡት ቤት የተጻፈ በልባችን የተጻፈ መልእክት እናንተ ናችሁና። ሰዎች እነ ጳውሎስን ሲያዩ የሚያዩት በልባቸው በእነ ጳውሎስ ልብ ላይ የተጻፈ መልእክት አለ። ልክ እንደምን ውሰዱት መሰላችሁ? ምንድነው ልክ አሁን መስታወት ውስጥ የሚቀመጡ ምንድነው ወርቆች ምናምን ጌጣጌጦች ምናምን የሚሸጡ ነገሮች አሉ አይደለ? ልክ አሁን መስታወቱን ስታዩ ምንድነው የምታዩት? ወርቁን ነው የምታዩት አይደለ? እዛ ወርቁን ትመርጣላችሁ አይደል? ልክ እንደዛ ሰዎች እኛን ሲያዩ እነማንን? እነ ጳውሎስን ሲያዩ በልባችን የተጻፈ ነገር አለ። ያ የተጻፈው ነገር እናንተ ናችሁ ይላል። የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም። በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም። ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት አይደለም የተጻፋችሁት። ያልተጻፈ በድንጋይ ጽላት ያልተጻፈ በእኛ የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። ልድገመው። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛ የተገለገለ በድንጋይ ጽላት ያልተጻፈ በእኛ የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። ምን እንደሆናችሁ? የክርስቶስ ምን እንደሆናችሁ? መልእክት እንደሆናችሁ። ክርስቶስ መልእክትን የሰጣችሁ አይደለም የሚለው፣ የክርስቶስ ምንድን ናችሁ የሚለው እናንተ ራሳችሁ የክርስቶስ ምንድን ናችሁ? መልእክት ናችሁ። ሰው እናንተን ሲያይ ማለት ነው። ሰው እናንተን ሲመለከት ልክ እናንተ እንደምን ናችሁ? እንደዛ መስታወት ናችሁ። ወርቁን እንደያዘው መስታወት ማለት ነው። ወርቁን እንደተሸከመው መስታወት ሰው ልክ እናንተን ሲያይ የሚያየው ማን ነው? በውስጣችሁ ያለውን በልባችሁ ላይ የተጻፈውን ክርስቶስን እሱን ነው የሚያየው። ስለዚህ እናንተ ስትመላለሱ በሰዎች ፊት ስትወጡና ስትገቡ ክርስቶስን ነው የሚያዩት። መልእክቱ ይደርሳቸዋል። ቁጥር 4 ላይ በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን ይላል። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደማይሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። ብቃታችን ከማን ነው? ከእግዚአብሔር ነው። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል። ይሄ ፊደል ይገላል መንፈስን ሕይወት ይሰጣል የሚለው ስለ ሙሴ ሕግ፣ ስለዛኛው ሕግና ስለ አዲሱ ኪዳን እያወዳደረ እያወራ ነው ያለው። ይሄ አሮጌው ሕግ የተሻረው ኪዳን እሱ ይገላል። ይሄን እንዳታረግ ይልሃል። አንተ ደግሞ አታርፍም፣ ታረጋለህ፣ ትሞታለህ። የአዲሱ ግን የአዲሱ ኪዳን የመንፈስ ሕግ እሱ ባንተ ውስጥ የማድረግን ብቃት ያደርጋል። አንተን ከጸጋ በላይ ከጸጋ በታች ከሕግ በላይ ያደርግሃል። ጌታ ይመስገን። ባለፈው እንደውም ስለዚህ ስለ ወንጀለኛ መቅጫ ሕግ አውርቼ ነበር አይደል? ወንጀለኛ መቅጫ ሕግ እስቲ አንድ የምታውቁ ብያችሁ ነበር። የኢትዮጵያ ወንጀለኛ መቅጫ ሕግ ስንት ሕግ አለው? ብዛታቸው ስንት ነው? ህገ መንግስት አይደለም። ህገ መንግስት ሌላ ጉዳይ ነው። የወንጀለኛ መቅጫ ህግ የፍትሐ ብሔር ህግ አለ አይደል? የፍትሐ ብሔር ህግ አለን። እንደገና ደግሞ የወንጀለኛ መቅጫ ህግ አለን አይደል? የወንጀለኛ መቅጫ ህግ ብዛታቸው ስንት ነው? አናውቀውም። ስላላወቅህ ትታሰራለህ። የምትታሰሩት ለምንድን ነው? ወንጀል ሲሰራ ነው። ስላላወቅ ነው ማንም አያስረኝም። እኔ ስንት ኑሮ ስንት አላውቅም። የኬንያ ይበልጣል የኢትዮጵያ ይበልጣል ማውቀው ነገር የለም። የትኛው ይበልጣል የሚለው ማለት ነው። ግን ያ ህግ ሊያስረኝ አይችልም። ለምን? ከሱ በላይ ነኝ። ወንጀልን ከፈጸምኩ ነው ከዛ ህግ በታች የምሆነው። ለምሳሌ ያህል ህጉ ደግሞ የኢትዮጵያ ምናምን ህጉ 500 ይሁን እንበል፣ 500 ህግ አለው እንበል። ከ500 ህግ አንዷን ህግ አትስረቅ የሚለውን ሰረቅኩ፣ ግን 499ን ጠብቄያለሁ። ነፃ ያደርገኛል? በአንዷ ህግ እስር ቤት ይጥለኛል።
ከሕግ በላይ ነን ስንል ይሄ ነው። አቅምን ይሰጠናል። ከዛ በኋላ አታርግ፣ ይሄን አትንካ፣ ነካ ምናምን ምናምን የሚለው ነገር አይመለከትም። አሁን ከጸጋ በታች ነህ፣ ከሕግ ደግሞ በላይ ነህ። ልክ ከወንጀለኛ መቅጫ ሕጉ በላይ እንደሆንክ ማለት ነው። የወንጀለኛ መቅጫ ሕጉ እንደማይመለከት ፖሊስ ስታይ ትደነግጣለህ። የሚጠብቅህ እንደሆነ ነው የሚሰማህ። 24 ሰዓት የቆመው ለአንተ ስለሆነ እንጂ ፖሊስ ባየ ቁጥር የምትበረግግ ከሆነማ መጠናት አለበት። እግዚአብሔር ይመስገን። እና ያኛው ሕግ ያኛው ፊደል ይገላል ይላል። በፊደል የማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል። አሁን ደግሞ አዲሱ ሕግ ሕይወትን የሚሰጥ ነው። የሕይወት መንፈስ ሕግ የሚባለው በክርስቶስ የመጣው ሕይወትን የሚሰጥ ነው የአዲስ ኪዳን። ዳሩ ግን የእስራኤል ልጆች ለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደል በድንጋይ ላይ የተቀረጸ የሞት አገልግሎት በክብር ከሆነ ይላል። ያ የሞት አገልግሎት ነው። አታርግ ይልሃል፣ ታረጋለህ። የኃጢአት ደሞዝ ደግሞ ሞት ነው ይላል። ስለዚህ በዛ ምክንያት ትሞታለህ። ያ የሞት አገልግሎት በምንድን ነበር ይለናል? በክብር ነበር። ለምን የሙሴን ፊት ማየት አልቻሉም? በዛ ሕግ ሙሴ ፊቱን ይሸፍን ነበረ፣ ማየት አይችሉም ነበረ። ያ እሱ በክብር ከሆነ ይላል የመንፈስ አገልግሎት ሕግ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? አሁን ደግሞ የመንፈስ አገልግሎት የአዲስ ኪዳኑ የመንፈስ አገልግሎት ደግሞ ያኛው የሞቱ በክብር ከነበረ ይሄ የህይወቱ ደግሞ እጅግ በሚበልጥ ክብር እንዴት አይሆንም? የኩነኔ አገልግሎት ክብር ከሆነ ያኛው ይኮንናል፣ እሱ ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና ይላል። ጌታ ይመስገን። ያ የከበረ እንኳን እጅግ በሚበልጠው ክብር ምክንያት በዚያ ነገር ክብሩን አጥቷልና። ያኔ ያ አሁን ምንድነው ታቦቱ ማለት የመገናኛው ድንኳን ማለት እጅግ የከበረ ነገር ነበር። አሁን ደግሞ ከሱ የተሻለ ሲመጣ ክብሩን አጣ ይለናል። ያ ይሻር የነበረው በክብር ከሆነ ምን የነበረው ይሻር የነበረው እንደሚሻር ይታወቃል። ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ይሆናል ይላል። ጌታ ይመስገን። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። የዚያንም ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ነገር ግን አሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጻሕፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዞር ባለ ጊዜ ወዴት? ወደ ጌታ ዞር ባለ ጊዜ ግን ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር ምን እንላለን? እንለወጣለን ይላል። ጌታ ይመስገን። እንትን ብትሰጡኝ ደስ ይለኛል። ምንድነው ወገብ ላይ የሚታሰረው ጨርቅ አለ? ምን ይታያቸዋል? እነኛ የሙሴ የሕግ መጽሐፍ ሲነበቡ እንደዚህ ነው የሚለን። ያ የብሉይ ኪዳን ነገርን ባነሳን ጊዜ፣ የድሮውን ኪዳን ባነሳን ጊዜ ይሄ ነው የሚለን። እሱ አገልግሎት ይሄ ነው። እሺ ምን ይላል? ቁጥር 15 ላይ ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍ በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራልና ወደ ጌታ ግን ዞር ባለ ጊዜ ወደ ጌታ ምን ባለ ጊዜ? ዞር ባለ ጊዜ መጋረጃው ምን ይላል? መጋረጃው ምን ይላል? መጋረጃው ይወሰዳል ይላል። አንድ ሰው ልጠቀም። እቺን ያዝልኝ። አንዳችሁ እንደዚህ እንደዚህ ነው ተለያዩ። አንዳችሁ ሙሴ ናችሁ፣ አንዳችሁ ክርስቶስ ናችሁ። ፒተርን እናድርገው አይደል? ጌታ ይመስገን። ፊትን ሸፍን። ዝም ብለህ ያዝ ግን በቃ አይ በሱ በቂ። ይኸውላችሁ አሁን እኛ ምንድን ነው የሚለው ቁጥር 18 ላይ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጨን መንፈስ ከሚሆን ጌታ እንደሚያደርግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ነው የሚለው አይደለ? አሁን ወደ ሙሴ ዞር ማለት መሰላችሁ እኛ ልክ እንደ መስታወት ነን ይላል። ይሄ ነን ይላል። ታያችኋለሁ። ምንድን ነው የሚታያችሁ? እሺ፣ በዚህ ጋር ያላችሁ ምን ይታያችኋል? ወደ ሙሴ ዞር ስንል ለህዝቡ የምናሳየው ይሄንን ነው። ወደ ብሉይ ኪዳን ዞር ስንል ህዝቡ የሚመለከተው ይሄንን ነው። በእኛ ህይወት ይሄ እኛ ነን። በእኛ ህይወት የሚያየው ይሄ የተሸፈነውን መጋረጃ ነው የሚያየው። ነገር ግን ይላል ቁጥር 15፣ ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍ በተነበበ ጊዜ ሁሉ ያ መጋረጃ በልባችን ይኖራል። ወደ ጌታ ግን ምን ባልን ጊዜ? ዞር ባልን ጊዜ። አሁን ወደ ሙሴ ስትዞር የምታሳየው ነገር በአንተ ህይወት የሚታየው ነገር መጋረጃ ነው። ወደ ጌታ ግን ዞር ስትል በአንተ ህይወት የሚታየው ማን ነው? እንደ መስታወት ነው። ምን የምናደርገው? ምናብለጨልጨው። ይሄ መስታወት ሌሎች ነገሮች ቢኖሩበት፣ ሌሎች የተለጣጠፉ ነገሮች ቢኖሩበት፣ ሌሎች ዲዛይኖች ቢኖሩበት፣ ሌሎች የሚያማምሩ ነገሮች ላዩ ላይ ቢኖሩበት ምን እንደሚሆን ታውቃላችሁ? እሱን ለማሳየት ቆሻሻ ነው የሚሆኑት አይደል? የሚያማምሩ ጌጣጌጦች ሊሆኑ ይችላሉ፣ ግን እሱን ለማሳየት ምንድናቸው? ቆሻሻ ነው የሚሆኑት። ይሄ መስታወት በትክክል ስራውን እንዲሰራ ምን መሆን አለበት? ንጹህ መሆን አለበት። የኛ ስራ ምንም አያስፈልግም የምላችሁ ለዚህ ነው። የኛ ተሳትፎ ምንም አያስፈልግም የምላችሁ ለዚህ ነው። የኛ ነገር ሲገባ እንደ ቆሻሻ ነው። ጽድቃችን እንደ መርገም ጨርቅ ነው ያለው ለዚህ ነው። እዚህ ላይ የምናካትተው የምናስገባው ነገር በሙሉ እንደ ጉድፍ ነው፣ የሚጠቅም አይደለም። ከኛ የሚጠበቀው ምንድን ነው? ወደ ሙሴ እንዲህ ከዞርን የነበርነው ሰዎች ፊታችንን ወዴት መመለስ? ወደ ክርስቶስ መመለስ። የራሳችንን ስራ የራሳችንን ጽድቅ በሉት ቆሻሻ ነገር በሉት ምን በሉት ሁሉን ማስወገድ፣ በመስቀል መስቀል ባዶ ሆነን በጌታ ፊት መቅረብ። ባዶ ሆነህ በጌታ ፊት ስትቀርብ ጽድት ያለ ጌታ ይታያል። አሁን ቁጥር 18 እናንብበው። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። አየህ፣ ከክብር ወደ ክብር የምትለወጠው ምንድነው? እዚህ ጋር ክርስቶስ የቆመው ክርስቶስ እሱ በተለወጠ ጊዜ የእሱ ክብር ሁሌ አዲስ ስለሆነ እሱ በተለወጠው ጊዜ የምታሳየው ነገር በሙሉ የተለወጠ ይሆናል። በአንተ ህይወት የሚታየው ነገር በሙሉ የተለወጠ ይሆናል። አንተ ምንድነው የምታደርገው? ወደ ራስን ባዶ አድርገህ ወደ ክርስቶስ ከሙሴ ከራስ ጽድቅ ከራስ ስራ ከራስ ትጋት ከራስ ምናምን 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 ወደ ጸጋው ነው ዞር የምትለው፣ ወደ ክርስቶስ ነው ዞር የምትለው። ያኔ እሱ ደግሞ ብርሃን ነው። ክርስቶስ ብርሃን ነው። ይሄ ብርሃን እዚህ ላይ ይበራል። አንተ ደግሞ እንደዚህ ወደ ህዝቡ ስትሆን
የእሱ ነጸብራቅ የት ይሆናል? ህዝቡ ላይ ይሆናል። የእሱን ክብር እያብለጨለጭን እንደ መስታወት እያብለጨለጭን ከክብር ወደ ክብር ከክብር እንለወጣለን። አየህ፣ የጌታ መንፈስ ከፍ ብላችሁ ስታነቡት ማለት ነው። የጌታ መንፈስ ባለበት ቤት በዚያ ምን አለ? የጌታ መንፈስ ያለው የት ነው? ወደ ጌታ ዞር ባልን ጊዜ በዚህ ማን አለ? የጌታ መንፈስ አለ። የዚህ የጌታ መንፈስ ደግሞ ባለበት ምን አለ? አርነት አለ። አየህ፣ የጌታን መንፈስ እዚህ ጋር ሆኜ ጌታ ሆይ መንፈስህን፣ ክብርህን፣ ምንህን ምናምን ምናምን ምንም የሚመጣ ነገር የለም። መጀመሪያ ወደዚህ ዞር ማለት አለብን። ከራስ ጽድቅ፣ ከራስ ብቃት፣ ከራስ ችሎታ ወደ ጸጋው ዞር ማለት አለብህ። ወደ ክርስቶስ ዞር ማለት አለብህ። ወደ መንፈሱ ዞር ማለት አለብህ። ወደ መንፈሱ ዞር ስትል ማን ይታይልሃል? አንተን የሚያይ ማን ያያል? ሃሌሉያ። አየህ፣ ከዛ በኋላ አንተ አትታይም። አንተ ስትታይ፣ አንተ ስትመላለስ የሚታየው ማን ነው? ኢየሱስ ነው የሚታየው። መንፈሱ ነው የሚታየው። አንተም አርነት የምትወጣው በህይወትህ የጌታ መንፈስ መጥቶ አርነት የሚያወጣ ወደ ጌታ ዞር ስትል ነው። ይሄ እንግዲህ የሞትና የህይወት ጉዳይ ነው። ምን አልኩኝ? የሞትና የህይወት ጉዳይ ነው። እኛን ከሌሎች ሰዎች የለየን ጉዳይ ምንድነው ብትሉኝ፣ ከሙሴ ሕግ፣ ከራስ ብቃት፣ ከራስ ጽድቅ፣ ከራስ ችሎታ አልችልም ብሎ ወደ ጌታ መዞራችን ነው። አንችልም ብለን ለጌታ እጅ መስጠታችን ነው። አንተ ነህ የምትችለው ማለታችን ነው። በአንተ ጸድቄያለሁ ማለታችን ነው። ብቃቴ አንተ ነህ ማለታችን ነው። ቅድስናዬ አንተ ነህ ማለታችን ነው። አንተ ሁሉ ነገር ነህ ብለህ ባዶነታችንን በጌታ ፊት ማቅረባችን ነው። ያኔ የጌታ መንፈስ ባለበት፣ ማን ባለበት? የጌታ መንፈስ ባለበት በዚያ አርነት ይሆናል። ሃሌሉያ ሃሌሉያ። በዛ አርነት ይሆናል። በዛ የሚታሰር ነገር የለም። በዛ የሚያዝ ነገር የለም። በዛ ይኸውልህ የሚቋጠር ነገር የለም። በዛ አርነት ነው ያለው። በዛ ነፃነት ነው ያለው። በዛ መፈታት ነው ያለው። በዛ ድል ነው ያለው። በዛ ጽድቅ ነው ያለው። በዛ ቅድስና ነው ያለው። በዛ ከክብር ወደ ክብር መለወጥ ነው ያለው። በዛ ክርስቶስን ማሳየት ነው ያለው። ጌታ ይታይልን፣ ጌታ ይታይልን፣ ጌታ ይታይልን። ሃሌሉያ። አንድ የምናደርገው ነገር ምንድነው? ጌታ እንዲታይልን፣ ጌታ በሕይወታችን እንዲከብር፣ ጌታ በሕይወታችን እንዲነግስ አንድ የምናደርገው ነገር ምንድነው? ከዚህኛው ወደዚህኛው መዞር፣ ወደ ጌታ ዞር ባልን ጊዜ ክብር ሁሉ ለማን ይሁን? እናመሰግናለን ጌታ።